On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ here we go ቀን ነው ዛሬ። የተጫዋቾች የዝውውር መስኮት የሚዘጋበት፣ ክለቦች የመጨረሻ ጥረታቸውን የሚያደርጉበት፣ ተጫዋቾች ምቾታቸው የሚጠበቅበት ቦታ ለመሄድ የሚጓጉበት እና የሚችሉትን ሁሉ ጫና የሚያሳድሩበት የዝውውር መስኮቱ ዛሬ ይዘጋል። ዛሬ እጅግ በጣም በተደጋጋሚ ከእናንተ ጋር እንገናኛለን። ምክንያቱም እያንዳንዱን ዝውውር በተመለከተ ሀሳቦችን ወደ እናንተ ለማድረስ ቁርጠኛ ስለሆንን ብዙ here we go። እንደገና ከተጫዋቾች ዝውውር ጎን ለጎን ትላንት በተደረገው የሊቨርፑል እና የአርሰናል ጨዋታ ጉዳት አጋጥሞት አምስተኛው ደቂቃ ላይ ከሜዳ የወጣ ዊሊያም ሳሊባ ምን ያህል ከሜዳ ይርቃል የሚለውንም የባለሙያዎችን ሀሳብ ይዘናል። ኤሪክ ቴንሃግ ማንቸስተር ዩናይትድን የበጠበጡ ይሏቸዋል የክለቡ ደጋፊዎች፣ ከባየር ሊቨርኩሰን ተባረዋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። አስቀድመን በትላንትናው የአርሰናልና የሊቨርፑል ጨዋታ ጉዳት ያጋጠመው ዊሊያም ሳሊባ ምን ያህል ጊዜ ከሜዳ ይርቃል የሚለውን የብዙዎቻችሁን ጥያቄ ለመመለስ የባለሙያዎችን አስተያየት፣ የባለሙያዎችን እንግዲህ ቅድመ ግምት፣ ከጉዳት ጋር በተያያዘ expert ኦች ናቸው ያነሱትን ሀሳብ ወደ እናንተ እናደርሳለን። እንግዲህ አርሰናልና ጉዳት ባለፈው የውድድር ዓመት አብረው የዘለቁ፣ አብረው የከረሙ እንደሆነ እናስታውሳለን እና በብዙዎች እምነት አርሰናል በ2024/25 የውድድር ዓመት የፕሪሚየር ሊጉን ዋንጫ ያላሸነፈው ተጫዋቾቹ ያጋጠማቸው ተደጋጋሚ ጉዳት ስለነበረ ነው ብለው ይረዳሉ። በእርግጥ ሌሎች ምክንያቶችም ሊኖሩ ይችላሉ አርሰናል ሻምፒዮን ላለመሆኑ፣ ግን ደግሞ ጉዳት ከነዚህ ምክንያቶች መካከል አንደኛው ነው። ታዲያ በዘንድሮ የውድድር ዓመት አርሰናል ሁለት ነገሮች ላይ ተስፋ አድርጎ ነበር። በአንድ በኩል ተጫዋቾቹ ከጉዳት የራቀ የውድድር ዓመት እንዲያሳልፉ እንደ 2023/24፣ እንደዚሁም ደግሞ አዳዲስ ተጫዋቾችን በማስፈረም ጉዳት እንኳን ቢያጋጥም አርሰናል በሜዳ ላይ እንቅስቃሴና በውጤት እንዳይጎዳ ለማድረግ። ግን ሁለተኛው ሀሳቡ ይሻል ይሁን እንጂ የመጀመሪያው ምኞቱ ግን የሰራ ወይም የሚሰራ አልመሰለም። ምክንያቱም የ2025/26 የውድድር ዓመት ከጀመረ በጣም ጥቂት ጊዜም ቢሆን ቡካዮ ሳካ፣ ካይ ሃቨርትስ፣ ቤን ዋይት፣ ኦዴጋርድ፣ ኖርጋርድ እነዚህ ሁሉ ተጫዋቾች ከጉዳት ጋር በተያያዘ ስማቸው የተነሳ የሕክምና ክፍል ውስጥ የሚገኙ ተጫዋቾች ናቸው። አሁን አርሰናል አንድ ጨዋታ ባደረገ ቁጥር የአንድ ትልቅ ተጫዋች ጉዳት አብሮ እየተስተናገደ ነው የሚገኘው። ስለዚህ የአርሰናል ደጋፊዎች፣ የአርሰናል ሰዎች በጣም frustrate እያደረጉ ነው ተብሏል። ትላንትናም በጨዋታው አምስተኛ ደቂቃ ላይ ዊሊያም ሳሊባ ጉዳት አጋጥሞታል። ይሄ የ lower leg injury ተብሎ የሚጠራው ነው። ነገር ግን የሕክምና ባለሙያዎች በተለይ ደግሞ የ injury expert ኦች የዊሊያም ሳሊባን ጉዳት የከፋ ብለው ለመግለጽ ተቸግረዋል። የህመሙን መጠን እንረዳዋለን አሉ። ይሄ lower leg ላይ የሚያጋጥም ጉዳት ልክ ጉዳቱ እንዳጋጠመ እጅግ ከፍተኛ የሚባል የህመም ስሜት ይኖረዋል። ከፍተኛ የሚባለው የህመም ስሜት ግን በፍጥነት የሚጠፋ አይነት ባህሪ አለው። ተጫዋቹ ጨዋታውን ለመቀጠል የሚያደርገው ጥረት አደጋው ወይም ጉዳቱ እንዳጋጠመ ከፍተኛ ህመም ስለነበረው አልተሳካም። ግን ከሁኔታዎች የተረዳ ነው ይህ ተጫዋች ለረጅም ጊዜ ከሜዳ የሚርቅበት አይነት ጉዳት አይደለም የሚያስተናገደው። በእርግጥ ዊሊያም ሳሊባ ከፈረንሳይ ብሔራዊ ቡድን ውጪ ሆኗል። ይሄም ጉዳቱን አደገኛ አያስብለውም። በጣም ባጠረ ጊዜ ውስጥ ወደ ጨዋታ ሊመለስ የሚችልበትና ፈጣን የማገገም ሂደት ሊኖረው እንደሚችል አስረድተዋል። ስለዚህ በፍጥነት የሚጠፋ ነው ተብሏል። ግን የፈለገ ይዘግይ ቢባል እስከ 4 ሳምንት ድረስ ከሜዳ ሊርቅ ይችላል ነው። ግን የእነሱ ቅድመ ግምት ከ1 እስከ 2 ሳምንት ድረስ ብቻ ዊሊያም ሳሊባ ከሜዳ ውጪ ይሆናል። ይሄ ማለት international break ኡ ሲመለስ እና አርሰናል ከኖቲንግሃም ፎረስት ጋር ጨዋታ ሲያደርግ ሊጫወት የሚችልበት እድል ይኖረዋል ነው። ይሄንን ግምታችንን የሚያፋልስ፣ አይ serious ነው የሚል ነገር ከ scan ውጤቱ የሚገኝ ከሆነ 4 ሳምንት ድረስ ብቻ ነው ከሜዳ ሊርቅ የሚችለው የሚል አስተያየትን ሰጥተዋል። ሌላኛው በዚህ ሰዓት ላይ የተነገረው ሰበሩ መረጃ ኤሪክ ቴንሃግ በባየር ሊቨርኩሰን ተባረሩ የሚለው ነው። እንግዲህ ማንቸስተር ዩናይትድን አሰልጥነው ብዙዎቻችን የማንቸስተር ዩናይትድ ጨዋታ የሜዳ ላይ እንቅስቃሴ አልገባ ባለን ጊዜ ሁሉ እያደግን ነው፣ እየተሻሻልን ነው፣ አሪፍ እየሆንን ነው የሚል አስተያየታቸው የበለጠ ግራ ያጋባን ነበር። አንዳንድ የማንቸስተር ዩናይትድ ሰዎች ደግሞ ኤሪክ ቴንሃግ ማንቸስተር ዩናይትድ እንዲህ ለመሆኑ ተጠያቂ ናቸው ብለው እስካሁን ድረስ ይወቅሷቸዋል። እናም ኤሪክ ቴንሃግ በአያክስ አምስተርዳም አሪፍ ቡድንን በመስራት የሚታወቁ፣ ማንቸስተር ዩናይትድን በያዙ ጊዜ በብዙ ተስፋ የተጠበቁ ግን ደግሞ ያልተሳካላቸው ሰው ናቸው። እናም ኤሪክ ቴንሃግ ከባየር ሊቨርኩሰን ጋር አዲሱን ሕይወት እንደጀመሩ ፋብሪዚዮ ሮማኖ ሰበር መረጃ ብሎ ባወጣው ዘገባ መሰረት ተባረዋል። የውድድር ዓመቱ ገና መጀመሩ ነው። ነገር ግን ባየር ሊቨርኩሰን ከሰውየው ጋር በመቀጠል ውስጥ ትርፍ የለም የሚል አቋም ላይ ደርሷል ነው። ወደ ዝውውር ጉዳይ ደግሞ ስንሄድ በዝውውር ጉዳይ ላይ እንግዲህ ብዙ here we go መጠበቅ አለባችሁ። አሁንም ደጋግመን የምንነግራችሁ እኛ ላይ መተማመን ትችላላችሁ። አዳዲስ መረጃዎችን በሚገርም ፍጥነት ወደ እናንተ ይዘን የመምጣት ቁርጠኝነት ላይ ነን ያለነው። ሁለት ዝውውሮች ተጠናቀዋል። ኒውካስል ዩናይትድ ዮአን ዊሳን ለመውሰድ ከብሬንትፎርድ ጋር በመጨረሻም ተስማምቷል። የዊሳን ጉዳይ በተመለከተ ትናንትና በነበረው ፕሮግራማችን በተደጋጋሚ ስናነሳ ነበር። ተጫዋቹ ከብሬንትፎርድ የተገባልኝ ቃል አለ። የተገባልኝ ቃል በቃል ብቻ ሳይሆን በጽሁፍም ጭምር ማስረጃው አለኝ። ላንተ ተገቢ የሚባል የዝውውር ጥያቄ ከተገቢ ተመጣጣኝ ዋጋ ጋር የሚቀርብ ከሆነ በመንገድህ ላይ አልቆምም የሚል ቃል ተሰጥቶ የነበረ በብሬንትፎርድ ሰዎች። ኒውካስል ዩናይትድ ለእኔ 35 ሚሊዮን ፓውንድ እና 5 ሚሊዮን ፓውንድ ደግሞ በ add-ons ልክፈል ብሎ ይዞ ሲመጣ እምቢ ማለት መንገዴን ጉዞዬን ማሰናከል ነው ብሎ ነው ዊሳ የሚረዳው። ስለዚህ የብሬንትፎርድ ሰዎች ከኒውካስል ዩናይትድ ጋር ስምምነት ላይ ደርሰው ኒውካስልን ለመቀላቀል ያለው ፍላጎት እንዲሳካ በተደጋጋሚ ጠይቋል። አሁን ሆኖለታል። በኒውካስል ዩናይትድ እና በብሬንትፎርድ መካከል ለተጫዋቹ ዝውውር 55 ሚሊዮን ፓውንድ እንዲከፈል ተስማምተዋል። ተጫዋቹ በፍጥነት የሕክምና ምርመራ አድርጎ ዛሬ የዝውውር መስኮቱ ከመዘጋቱ አስቀድሞ ኒውካስል ዩናይትድን ይቀላቀላል። እንግዲህ ኒውካስል ዩናይትድ እና ብሬንትፎርድ ተስማሙ የምንለው ኒውካስል ዩናይትድ ከሊቨርፑል ጋር በተስማማበት ዕለት መሆኑ ነው። ምክንያቱም ኒውካስል ዩናይትድ ከሊቨርፑል ጋር በአሌክሳንደር አይዛክ ዝውውር ላይ ስምምነት ላይ ደርሷል። ከዚህ ዝውውር 125 ሚሊዮን ፓውንድ በቀጥታ እንደዚሁም 5 ሚሊዮን ፓውንድ ደግሞ በ add-ons ሊቨርፑል ይከፍለዋል ለኒውካስል። ይህንን ገንዘብ የፊት መስመሩን ለማጠናከር በሚገባ እየተጠቀመበት ይገኛል። አሁን የምናነሳው የዊሳ ዝውውር 55 ሚሊዮን ፓውንድ የሚያወጣ ነው። አሌክሳንደር አይዛክ ወደ ሊቨርፑል ሲሄድ 125 ሚሊዮን ፓውንድ ከተከፈለ ቀሪው ገንዘብ ደግሞ ሌላኛውን የፊት መስመር ተጫዋች ለማስፈረም already ወጥቷል። ይሄ የጀርመኑን የ23 ዓመት ተጫዋች ኒክ ቮልትሜድ የሚባለው ተጫዋች በ69 ሚሊዮን ፓውንድ ነው በኒውካስል የዝውውር ሪከርድ ዋጋ ኒውካስል ዩናይትድን የተቀላቀለው። ስለዚህ ለዮዋን ዊሳ here we go እንላለን ወይም ሆነ፣ ተደረገ፣ ተጠናቀቀ የሚለውን የእኛን ቃል መጠቀም እንችላለን። ደግሞ ሌላ ስምምነት ማንቸስተር ዩናይትድ እና አስቶን ቪላ ተስማምተዋል። ሙሉ በሙሉ አልቋል። ስለዚህ ጄደን ሳንቾ በውሰት አስቶን ቪላን ይቀላቀላል ማለት ነው። ጄደን ሳንቾ የእውነት ለመናገር ጄደን ሳንቾ በቦሩሲያ ዶርትሙንድ የነበረው የመጀመሪያ ቆይታ ላይ የነበረውን አቅም፣ የነበረውን ጉብዝና፣ የነበረውን ተጽዕኖ የመፍጠር አቅም የሚረዳ ሰው በሙሉ ስለዚህ ልጅ መባከን ይቆጫል።
ጄደን ሳንቾ ትልቅ ደረጃ ላይ ይደርሳል ተብሎ በሰፊው የሚጠበቅ ተጫዋች ነበረ። ነገር ግን ማንቸስተር ዩናይትድን ከተቀላቀለ በኋላ እንደዚሁም ደግሞ በቼልሲም የነበረው ቆይታ መጀመሪያ ስለሱ ይሰማን የነበረውን ነገር ይዞ ለመቀጠል የመቸገር ሆነ። ቼልሲ ከወደድኩት አስፈርመዋለሁ፣ ካላስፈረምኩት 5 ሚሊዮን ፓውንድ እሰጣችኋለሁ ብሎ ለማንቸስተር ዩናይትዶች ቃል ገብቶ ነበር እና ማስፈረምን አልመረጠም። ስለዚህ 5 ሚሊዮን ፓውንድ ከፈለ። ማንቸስተር ዩናይትድ ማቆየት አልፈለገም። በማንቸስተር ዩናይትድ ቤት ጄደን ሳንቾ መስማማት የተቸገረው ከኤሪክ ቴንሃግ ጋር ነበረ። ነገር ግን ሩበን አሞሪምም ከመጣ በኋላ ለጄደን ሳንቾ እድል ከመስጠት ይልቅ እሱን bomb squad ተብሎ ከሚጠሩት ተጫዋቾች መካከል አንዱ አድርጎ መውሰድ ግዴታ ሆነ። ስለዚህ ጄደን ሳንቾ ከማንቸስተር ዩናይትድ ጋር የሚለያየው ሌላኛው ተጫዋች ነው። ለሱም ለጄደን ሳንቾም ወደ አስቶን ቪላ ለሚያደርገው ዝውውር here we go ተብሎለታል። በነገራችን ላይ የማንቸስተር ዩናይትድ ደጋፊዎች በዚህ የጄደን ሳንቾ ጉዳይ ላይ አስተያየቶቻቸውን እንዲሰጡ ተጠይቀው ነበረ። የነሱም አስተያየት በጣም ማንቸስተር ዩናይትድን ካከሰሩ፣ ምናልባት ማንቸስተር ዩናይትድን አሁን ለገባበት የ PSR ጣጣ ከዳረጉት መካከል አንደኛው ጄደን ሳንቾ እና የእሱ ዝውውር ነው። ለማንቸስተር ዩናይትድ ምንም ያደረገው ምንም የፈየደው ነገር የለም። ይልቁንም ደግሞ እንደገና እሱን በውሰት በመስጠታችን እናዝናለን የሚል አስተያየትን ሰጥተዋል። ራሽፎርድን ለአስቶን ቪላ አውሰው ነበረ። አሁንም ጄደን ሳንቾን በውሰት ወደ ቪላ ፓርክ ይሸኛሉ። በሌላ ሰበር መረጃ ደግሞ ማንቸስተር ዩናይትድ የግብ ጠባቂ ቦታውን በተሻለ ግብ ጠባቂ ለማስያዝ ያደርግ የነበረው ጥረት በስኬት ተጠናቋል። ማንቸስተር ዩናይትድ እና ሮያል አንትወርፕ በግብ ጠባቂው ሴኒ ላሜንስ ዝውውር ዙሪያ ሙሉ በሙሉ ስምምነት ላይ ደርሰዋል። ዴቪድ ኦርንስቲን እንደዚሁም ደግሞ ፋብሪዚዮ ሮማኖ እና ቢቢሲ፣ ስካይ ስፖርትስ በሙሉ ለማንቸስተር ዩናይትድ የዚህን ግብ ጠባቂ ዝውውር ለማጠናቀቅ የደረሰውን ስምምነት በሰበር ዜና አረጋግጠዋል። በነገራችን ላይ ግብ ጠባቂ ሴኒ ላሜንስ አሁን በእንግሊዝ ይገኛል። የሕክምና ምርመራውን ያደርግና ዛሬ የዝውውር መስኮቱ ከመዘጋቱ አስቀድሞ ማንቸስተር ዩናይትድን በይፋ ይቀላቀላል። ማንቸስተር ዩናይትድ ከግብ ጠባቂ ጋር በተያያዘ ባለፈው የውድድር ዓመት እንደዚሁም ዘንድሮም ቢሆን በከፍተኛ ደረጃ ዋጋ እየከፈለ የሚገኝ፣ ከሁለቱ ግብ ጠባቂዎች ጥሩ አገልግሎት ለማግኘት የቸገረው ቡድን ነው። ስለዚህ የ2025/26 የውድድር ዓመት ለማንቸስተር ዩናይትድ አሪፍ ሆኖ እንዲቀጥል ነው ቤልጅየማዊውን ግብ ጠባቂ ሴኒ ላሜንስን ለሚቀጥሉት 5 ዓመታት ማንቸስተር ዩናይትድ የራሱ ለማድረግ ከሮያል አንትወርፕ ጋር ስምምነት ላይ የደረሰው። 18.1 ሚሊዮን ፓውንድ ለተጫዋቹ ዝውውር ከ add-ons ጋር የሚከፈል ይሆናል። እንግዲህ ማንቸስተር ዩናይትድ ከሁለት ግብ ጠባቂዎች ጋር በተያያዘ ነው ስሙ ሲነሳ የነበረው። በአንድ በኩል አሁን ሊያስፈርም ሙሉ በሙሉ የተስማማውንና የጨረሰውን የሴኒ ላሜንስን ዝውውር፣ በሌላ በኩል ደግሞ የአስቶን ቪላውን ኤሚሊያኖ ማርቲኔዝን በተመለከተ ነው። አስቶን ቪላ ትላንት በነበረው ጨዋታ ላይ ቀደም ሲል ለመጥቀስ እንደሞከርነው የነበረው የግብ ጠባቂ ኤሚሊያኖ ማርቲኔዝ አልነበረም። እንግዲህ ይሄ የሆነበት ዋነኛው ምክንያት ማንቸስተር ዩናይትድ ከአስቶን ቪላ እንደዚሁም ከራሱ ከግብ ጠባቂው ጋር ድርድር ማድረግ ጀምሮ ስለነበረ ነው። ግን አሁን ቢቢሲ እንደሚነግረን ከሆነ ማንቸስተር ዩናይትድ በኤሚሊያኖ ማርቲኔዝ ዝውውር ዙሪያ ያደርግ የነበረውን ጥረት ሙሉ በሙሉ አቋርጧል። የ23 ዓመቱን ሴኔ ላሜንስን በማግኘታቸው የማንቸስተር ዩናይትድ ሰዎች እጅግ በጣም ደስተኛ ናቸው። ደግሞ በእነሱ አረዳድና እምነት ሴኔ ላሜንስ ማንቸስተር ዩናይትድን በመቀላቀሉ የማንቸስተር ዩናይትድ የግብ ጥበቃ ቦታ በጣም የተሻለ ይሆናል፣ ለረጅም ጊዜ እቅዳችንም የሚያዋጣው እሱ ነው ብለዋል። በሮያል አንትወርፕ እና በማንቸስተር ዩናይትድ መካከል የነበረው ልዩነት በአንድ በኩል ጋላታሳራይ ይህንን ግብ ጠባቂ ይፈልገዋል። ስለዚህ ይህንን ግብ ጠባቂ ከጋላታሳራይ ጋር ተፎካክሮ ለማስፈረም የሚደረግ ፉክክር ውስጥ መግባት፣ ጥረት ውስጥ መግባት ማንቸስተር ዩናይትድ አይፈልግም። ስለዚህ ስለ ዝውውር የምታወሩ ከሆነ ከእኛ ጋር ብቻ ይሁን፣ ግብ ጠባቂውም መዘዋወር የምትፈልገው ከማንቸስተር ዩናይትድ ጋር ከሆነ ብቻ እያወራን እንቀጥላለን አለው። ማንቸስተር ዩናይትድ እንደነዚህ ባሉ ጉዳዮች ላይ ቁርጠኛ ነው። ምክንያቱም በፉክክር ወይም ጨረታ ውስጥ በመግባት አያምንም ማንቸስተር ዩናይትድ። ሁለተኛው ነገር ማንቸስተር ዩናይትድ ለዚህ ግብ ጠባቂ ዝውውር ያቀረበው የገንዘብ መጠን እንደተጠበቀ ሆኖ ሮያል አንትወርፖች ከወደፊት ሽያጩ ላይ ይህንን ያህል ገንዘብ ትከፍሉናላችሁ የሚል ሀሳብ እንዲካተትበት ውላቸው ላይ ይፈልጋሉ። ነገር ግን ማንቸስተር ዩናይትድ ይህንን ሳይቀበለው ቆይቷል እና ዴቪድ ኦርንስቲን እንደሚነግረን ከሆነ ማንቸስተር ዩናይትድ አሁን ከወደፊት ሽያጭ ላይ ለሮያል አንትወርፕ የሚሰጠው ምንም አይነት ክፍያ አይኖርም። ሮያል አንትወርፕም ይህንን ነው ይሁን ያለው። በግብ ጠባቂውና በማን ዩናይትድ መካከል ሙሉ በሙሉ ስምምነት ላይ ተደርሷል። የሚቀጥሉት 5 ዓመታት ማንቸስተር ዩናይትድ ከዚህ ግብ ጠባቂ አገልግሎትን ያገኛል። በነገራችን ላይ ለቤልጅየም ብሔራዊ ቡድን የቲቦ ኩርቷ ምክትል ሆኖ ወይም ተጠባባቂ ሆኖ የተመረጠ ግብ ጠባቂ ነው። ስለ ወደፊቱ ሮያል አንትወርፕም የማንቸስተር ዩናይትድ ሰዎችም እንደዚሁም ራሱ ቲቦ ኩርቷም በከፍተኛ ደረጃ የሚተማመኑበት ግብ ጠባቂ ሆኗል። ስለዚህ ማንቸስተር ዩናይትድ ጨርሷል። ለማንቸስተር ዩናይትድ የግብ ጠባቂ ዝውውር here we go ተብሎለታል። ቀጥሎ የመሃል ክፍሉን ለማጠናከርና ሌሎች ዝውውሮችን በስኬት ለማጠናቀቅ ማንቸስተር ዩናይትድ እስከ ዝውውር መስኮቱ መዘጊያ ሰዓት ድረስ መስራቱን ይቀጥላል ተብሏል። ከስር ከስር እየተከታተልን መረጃዎቹን ወደ እናንተ የምናደርስ ነው የሚሆነው። ሊቨርፑልን በተመለከተ የወጣው መረጃ የማርክ ጉሄን ዝውውር ለማጠናቀቅ ሊቨርፑል የሚችለውን በሙሉ እያደረገ ነው። ነገር ግን የክሪስታል ፓላሱ አሰልጣኝ ማርክ ጉሄን ላለመልቀቅ ያላቸው አቋም እጅግ በጣም ጠንካራ በመሆኑ ሊቨርፑል በዚህ ክረምት ማርክ ጉሄን የራሱ ማድረግ አይችልም ተብሏል። ሊቨርፑል እስካሁን ያደረገው፣ እስካሁን የፈጸማቸው ዝውውሮች ይበቁታል። ማርክ ጉሄ ክሪስታል ፓላስ ጋር አብሮ እንዲቀጥል አሰልጣኙ በጣም ከፍተኛ የሆነ ፍላጎት በማሳየታቸው የአሰልጣኙን ፍላጎት ለመከተል ክሪስታል ፓላስ ወስኗል። ሊቨርፑሎች እርግጠኛ ነበሩ የማርክ ጉዌን ዝውውር ለማጠናቀቅ ስለመቻላቸው፣ ግን አንዳንዴ እንዲህ ደግሞ አይሳካም። ብዙ ጊዜ ያሰቡትን የፈጸሙ፣ ያሰቡትን ያደረጉም ቢሆን በማርክ ጉሄ ጉዳይ ላይ ግን ሊቨርፑል ተስፋ መቁረጥ ይጠበቅበታል ተብሏል። ደግሞ ተመልሰን እንመጣለን። በጣም ብዙ ትልልቅ ዝውውሮች ይከናወናሉ። አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ፣ ሌሎቹም ክለቦች ብዙ here we go የሚያስብሉን፣ ብዙ ተደረገ፣ ተፈጸመ፣ ተጠናቀቀ ብለን ወደ እናንተ የምንመጣባቸውን ዝውውር ያከናውናሉ። አትርሱት። የዝውውር መስኮቱ ዛሬ ይዘጋል። ብዙ ጉዳዮች ይፈጸማሉ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናልም እነዚህን መረጃዎች ከተለያዩ ማብራሪያዎች ጋር ወደ እናንተ ማድረሱን ይቀጥላል። Subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለነበረን ቆይታ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።